ሰላም የቻናላችን ተከታታይ ተማሪዎች፣ ሰላምታዬ በያላችሁበት ይድረስ። በዛሬው ክፍለ ትምህርት የምንመለከተው እንዴት አንድን ቃል ወስደን እንዴት በተለያየ መደብ ውስጥ እንዴት እንደምናረባው እንመለከታለን። በመደብ ውስጥ እንዴት እንደምናረባው እንመለከታለን። ወደ 8 ወደ ተለያዩ መደቦች እንዴት ማርባት እንደሚቻል እንማማራለን። አብራችሁን ቆዩ። የዛሬውን ፕሮግራም እጅግ ትወዱታላችሁ። ቤተሰቦች like እያደረጋችሁ ጀምሩት ቪዲዮውን። አመሰግናችኋለሁኝ። Okay፣ ከዚህ ላይ እንደምትመለከቱት አለ የሚል ቃል አለን። እንግዲህ ይህንን አለ የሚለውን ቃል ይዘን ወደ ተለያዩ መደባት እንዴት ማርባት እንደምንችል አሳያችኋለሁ ማለት ነው። አለ የሚለው ቃል አለ። ይሄ ቃል ነው። ቃል ማለት የፊደላቶች ስብስብ ውጤት ማለት ነው። አ ፊደልና ለፊደል ሁለቱ ሲጣመሩ አለ የሚለውን ቃል ይገልጹልናል ማለት ነው። አለ። ስለዚህ አለ፣ አለ፣ አለ ለላርጌ እለዋለሁኝ። ቤተሰቦች፣ አንዳንድ የአማርኛ ቃላቶች ሁለት ትርጉም ሊኖራቸው ይችላል። አንዳንድ የአማርኛ ቃላቶች ሁለት ትርጉም ሊኖራቸው ይችላል፣ በማጥበቅና በማላላት። አሁን ይህን ስትመለከቱት አለ አለ ሲጠብቅ መኖርን የሚገልጽ ነው። ሲላላ ደግሞ አለ የሚለው ሲላላ ደግሞ ማለትን መናገርን የሚገልጽ ቃል ይሆናል ማለት ነው። እንግዲህ ይህ አንዳንድ ቃላቶች ናቸው እንደዚህ አይነት ባህሪ ያላቸው፣ ሁሉም አይደሉም። አንዳንድ ቃላቶች ግን እንደዚህ አይነት ባህሪ ያላቸው ማለት ነው። አንዳንድ ቃላቶች ግን እንደዚህ አይነት ባህሪ ያላቸው ማለት ነው። ስለዚህ ይህንን አለ የሚለውን ቃል እንዴት እንደምናራባው በመደብ እንመለከታለን። አለ ይላል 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 እሱ ይላል። ትላለች ትላለች ማናት የምትል? እሷ ትላለች። ትላለህ ትላለህ ማን? አንተ። ትያለሽ ትያለሽ ማን? አንቺ። ትላላችሁ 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 ማን? እናንተ። እንላለን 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 ማን? እኛ። እላለሁ እላለሁ ማን? እኔ። ይላሉ ይላሉ ማን? እነሱ። ስለዚህ በዚህ መልኩ በመደብ በመደብ ማርባት እንደሚቻል ትመለከታላችሁ ማለት ነው። ስለዚህ አለ የሚለውን ቃል በዚህ በስምንት በተለያዩ ቃላቶች እንዲህ አድርገን ማራባት እንችላለን ማለት ነው። ቤተሰቦች፣ እነዚህ ቃላቶች በንባብ ላይ ሲመጡ የምንቸገርባቸውና አንዱን ከአንዱ አለያይተን ካነበብነው ወይም ደግሞ አንዱን ከአንደኛው አለያይተን ካነበብነው ከፍተኛ የሆነ የትርጉም ልዩነት የሚያመጡ ናቸው ማለት ነው። ስለዚህ በትክክል ይላል የሚለውና ይላሉ የሚለው አንድ አይደለም። ይላል የምንለው ይላል ማን? እሱ ነው። ይላሉ እነሱ ነው። አያችሁ፣ የመደብ ልዩነት ያመጣል ማለት ነው። ስለዚህ ይሄንን ለማሳየት ነው ማለት ነው የዛሬው ትምህርት የሚያገለግላችሁ። በቀጣይ ደግሞ እንደ አለ በሚለው አይነት ይዘን ሌላ ደግሞ እየመሰረትን እንመለከታለን። ሆነ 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 የሚለውን ቃል ይዘን እንደዚሁ ደግሞ በስምንት መደቦች እንዴት እንደሚጻፍ እንመለከተዋለን ማለት ነው። ሆነ የሚለውን ይሆናል ይሆናል፣ ትሆናለች ትሆናለች ማን? እሷ ትሆናለች እንላለን። ትሆናለህ ትሆናለህ ማን? አንተ ትሆናለህ ትሆናለህ። ትሆኛለሽ ትሆኛለሽ ማን? አንቺ። ትሆናላችሁ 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 ማን?
እናንተ። እ ን ሆ ና ለ ን እንሆናለን እንሆናለን። ማን? እኛ እንሆናለን እንላለን ማለት ነው። እ ሆ ና ለ ሁ እሆናለሁ። ይሆናሉ ይሆናሉ። ይህ ቤተሰቦቼ ትልቅ የሰዋስው ጥቅምን የሚያስገኝ የቃላት አመሰራረት ነው ማለት ነው። ስለዚህ ሆነ የሚለውን ባለ ሁለት ፊደል ተጠቅሜ እነዚህን የሚመሳሰሉ ቃላቶች መመስረት ይቻላል ማለት ነው። ስለዚህ እነዚህ ትክክለኛ አነባበባቸውና አመሰራረታቸው ነው ማለት ነው ቤተሰቦች። ስለዚህ እነዚህን በትክክል ካወቃችሁና ከተረዳችሁ ምንባብ ላይ ብዙ ጊዜ በመደብ ነው የሚጻፈው ግስ። ስለዚህ በመደብ የሚጻፍን ግስ በትክክል ማንበብ ትችላላችሁ ማለት ነው። ይህን ምሳሌ አድርጋችሁ እናንተ ደግሞ እየመሰረታችሁ መመልከት ትችላላችሁ ማለት ነው ቤተሰቦቼ። በቀጣይ አሁንም ኖ እና ረ እኒህን ሁለቱን እንወስድና ኖረ ኖረ ሁለቱንን ፊደል ያለውን ቃል ኖረ የሚለውን ቃል ወስድና ከሱ ላይ እሱን ቃል ወስጄ ሌሎችን ግሶች መሰረታለሁኝ ማለት ነው። ቤተሰቦቼ ቃል የሚመሰረተው ከፊደላቶች ነው። ቃል ደግሞ ግስ ወይም ደግሞ ስም ነው ሊሆን የሚችለው በብዛት። ስለዚህ እነዚህ ደግሞ የቃል ክፍላቸው ግስ ነው ማለት ነው። ቤተሰቦቼ ቃላትን አወቅን ማለት ሀሳባችን በትክክል መግለጽ የምንችልበት ደረጃ፣ በትክክል ማንበብ የምንችልበት ደረጃ ላይ እንደርሳለን ማለት ነው። ምክንያቱም የሚባሉት ሀሳብ የሚሰጡት ቃላትና ቃላትን በማገናኘትና በማቀናጀት ስለሆነ ማለት ነው። ስለዚህ ኖረ ኖረ የሚለውን በስምንት በተለያዩ ቃላቶች እንዴት እንደሚመሰረት አሳያችኋለሁ ማለት ነው። ኖረ ከሚለው ኖረ ይኖራል ይኖራል። ማን? እሱ። ኖረ ትኖራለች ትኖራለች። ማን? እሷ። ትኖራለህ ትኖራለህ ትኖራለህ። ማን? አንተ። ትኖሪያለሽ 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 ትኖሪያለሽ። ማን? አንቺ። ትኖራላችሁ ትኖራላችሁ ትኖራላችሁ። ማን? እናንተ። እንኖራለን እንኖራለን እንኖራለን። ማን? እኛ። እኖራለሁ እኖራለሁ እኖራለሁ። ማን? እኔ። ይኖራሉ ይኖራሉ ይኖራሉ። ማን? እነሱ። ስለዚህ ቤተሰቦች እነዚህ በኃላፊ ትንቢት እያስገባን እንዴት ኖረ የሚለውን ቃል ሌሎችን መደባቶችን በመደባቶች ላይ እንዴት መመስረት እንደምንችል ቃላትን የሚያመላክት ነበር ማለት ነው። ቤተሰቦች እናንተ ደግሞ ልክ ኖረ በሚለው አይነት ቃል እየወሰዳችሁ እንዴት በስምንት ማርባት እንደምትችሉና እያረባችሁ እየጻፋችሁ ትልኩልናላችሁ ማለት ነው። እኛ ደግሞ እናስተካክልላችኋለን ማለት ነው። በመጨረሻ ቤተሰቦቼ አንድ አሳያችሁና እናንተ ደግሞ ይህንን አብነት አድርጋችሁ በራሳችሁ እየጻፋችሁ ትለማመዳላችሁ ማለት ነው። ይሄንም ጽፋችሁ ማለት ነው። ቆመ ቆመ ቆመ። ቆ ፊደል እና መ ፊደል ሁለቱ ፊደላቶች በአንድ ሲገናኙ ቆመ የሚለውን ግስ ይመሰረቱልናል ማለት ነው። አሁን ይህን ቃል ተጠቅሜ ሌሎችን ቃላቶች መደባት ላይ እንዴት ቅጥያዎችን እየጨማመርኩ እንዴት በመደባት ደረጃ እንዴት መመስረት እንደምንችል አሳያችኋለሁ፣ አስተምራችኋለሁ ማለት ነው። ቆመ ይቆማል ይቆማል። አካሄዱ መጀመሪያ ሶስቱንም ባሳየዋችሁ መሰረት ነው። ይቆማል ይቆማል። ቆመ ትቆማለች ትቆማለች። ማን? እሷ። ትቆማለህ፣ ትቆማለህ። አንተ። ትቆሚያለሽ፣ ትቆሚያለሽ። አንቺ። ትቆማላችሁ፣ ትቆማላችሁ። ማን? እናንተ። እንቆማለን፣ እንቆማለን። ማን? እኛ። እቆማለሁ፣ እቆማለሁ። ማን? እኔ። ይቆማሉ፣ ይቆማሉ። ስለዚህ ቆመ ከሚለው ከሁለቱ የፊደላት ቃላቶች ላይ ተጠቅሜ እኒህን ስምንቱን ቃላቶች በዚህ መልኩ መስርቼ አሳይቻችኋለሁ ማለት ነው። ቤተሰቦቼ እናንተ ደግሞ ሌሎችን ሁለት ፊደል ያላቸውን ወይም ሌሎችን ግሶች እየወሰዳችሁ በዚህ መልኩ በመደብ ደረጃ እኔ፣ አንተ፣ እኛ፣ እናንተ፣ አንቺ፣ እነሱ እያደረጋችሁ ግሱ በራሱ እንዲይዝ አድርጋችሁ መመስረት ትችላላችሁ ማለት ነው። ይህ ትልቅ የግስ ጽንሰ ሀሳብ ያለበት ትምህርት ነበር ማለት ነው። ቤተሰቦቼ በዛሬው ትምህርት የምታገኙት ጥቅም እንዴት አንድን ቃል ወስዳችሁ በተለያየ እንዴት መገሰስ እንደምትችሉ፣ እንዴት ማርባት እንደምትችሉ፣ መመስረት እንደምትችሉ ነበረ ማለት ነው የተማማርነው። በቀጣይ በሌላ ቪዲዮ እስክንገናኝ መልካም ቆዩ ቤተሰቦች፣ እጅግ አድርጌ አመሰግናለሁ። Subscribe፣ like ስለምታደርጉን ቤተሰቦቼ። ከዚህ በተጨማሪ በኦንላይን በሳምንት 5 ቀን በቀን አንዳንድ ሰዓት የአማርኛን ትምህርት መጻፍና ማንበብ እንድትችሉ እንዲሁም እንግሊዝኛ፣ ሂሳብ፣ መሰረታዊ ትምህርቶችን እየሰጠን እንገኛለን። ባላችሁበት ስራችሁን እየሰራችሁ ሰዓት አስይዛችሁ መማር ትችላላችሁ። እናመሰግናለን። ቻናላችን share እያደረጋችሁ እንድታበረታቱ አመሰግናለሁ። እስክንገናኝ መልካም ጊዜ።